ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በቀጥታ ወደ እናንተ የሚደርስ ዕለታዊ ዝግጅታችን ነው። በዛሬ የዕለታዊ ዝግጅታችን ልናነሳ የወደድነው የአፍሪካ ህጻናት ቀን ይከበራል። በየዓመቱ ሰኔ 9 ላይ የአፍሪካ የህፃናት ቀን ይከበራል እና ኢትዮጵያ ዘንድሮ ለ33ኛ ጊዜ ታከብራለች ማለት ነው። በአፍሪካ ደረጃ ለ34ኛ ጊዜ የሚከበረውን የህፃናትን በዓል አስመልክቶ ቆይታ እናደርጋለን። ቆይታ ስናደርግ እንግዲህ ይሄ በዓል እንዴት እንደመጣ፣ እንዴት አከባበሩ እንደተጀመረ ለመግቢያነት ያክል ጠቀስ አድርጌ ወደ ዋናው ጉዳይ እንገባለን ማለት ነው። የአፍሪካ የህፃናት ቀን እንግዲህ የተቋቋመው በ1991 ዓመተ እንደ አውሮፓውያን አቆጣጠር ሰኔ 16 ቀን በደቡብ አፍሪካ ሀገራት በሶዌቶ ግዛት ላይ በተከሰተ አንድ ክስተት ነበረ ይሄ በዓል ሊከበር የቻለው። በተለይ በዚህ በዓል ላይ የተማሪዎች ተቃውሞ ሰልፍ የተደረገበት ሁኔታ አለ። ይሄም የትምህርት ጥራት ጉድለትና በቋንቋችን እንማር በሚል ምክንያት ተቃውሞ ተነስቶ በርካታ በመቶዎች የሚቆጠሩ ህጻናት የሞቱበት አጋጣሚ መነሻ በማድረግ የመንግስታቱ ጉባኤ ይህንን በዓል እንደ በተለይ የህፃናት መብት የሚከበርበት እንዲሁም የህፃናት በየቀኑ የሚያጋጥማቸው ተግዳሮቶችን ለመፍታትና ጥንቃቄ የተሞላ ተግባርን ለማከናወን ታሳቢ በማድረግ ነበረ ይህ በዓል እንደ በዓል መከበር የተጀመረው ማለት ነው። ይህን በዓል እንግዲህ ዘንድሮ ኢትዮጵያ ስታከብር የህፃናት ትምህርት ተሳትፎ ጥራትን ማሳደግ ጊዜው አሁን ነው በሚል መሪ ቃል ነበረ የሚከበረው ማለት ነው። ይህ በዓል እንግዲህ ፊታችን እሁድ ይከበራል ማለት ነው። እስኪ እንደው በዓሉ ጠቅለል አድርገን ይሄንን ከመሰለ ወደ ዋናው ጉዳይ ስንገባ ዛሬ ደግሞ ቆይታ የምናደርገው እስኪ የህፃናት መብት በምን አይነት መልኩ ይከበራል? እንዴት ነው የህፃናት መብት ልናስከብር የምንችለው? የህፃናት መብት በተጠበቀ መልኩ እንዴት ነው በሀገራችን ያሉ ህፃናት መብታቸው ተጠብቆ ልናሳድጋቸው የሚገባ በሚሉ ጉዳዮች ላይ ቆይታ እናደርጋለን። ቆይታ ስናደርግ እንግዳ አድርገን የጋበዝነው አቶ አናንያ ያዕቆብ ይባላሉ። በአዲስ አበባ የሴቶችና ህፃናት ማህበራዊ ጉዳይ ቢሮ የህፃናት መብት ደህንነት ማስጠበቅ ቡድን መሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ቆይታችሁን እንግዲህ ከኛ ጋር አድርጉ እያልን አክብረው እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ላመሰግኖ ትፈልጋለሁ።
በጣም አመሰግናለሁ። እኔ
እስኪ እንደው የአፍሪካ የህፃናት ቀን መጪው እሁድ ፊታችን እሁድ ይከበራል እና እስኪ እንደው የመብት ጉዳይን እናነሳለን። በስፋት እኛ ሀገር ላይ እየታየ ያለ የመብት ጥሰት አለ። ህፃናት በተለያዩ ጉዳዮች በተለያዩ አጋጣሚዎች መብታቸው ተጥሶ አልፎ ተርፎ የህፃናት ሞትም እየደረሰ ያለበት ሁኔታ አለ። እስኪ ከዚህ ጋር ተያይዞ እንደው በዓለም አቀፍ ደረጃ ያሉ ስምምነቶች ምንድን ናቸው? መብትን ለማስከበር እንደ ስምምነት የተቀመጡ ጉዳዮች ምንድን ናቸው ከሚለውን ጀምር።
በጣም ጥሩ። የህፃናትን መብት ከማስጠበቅ አንጻር ዓለም አቀፍ የህፃናት መብት ኮንቬንሽን ወይም ስምምነት ያወጣቸው ደንቦች ወይም መመሪያዎች አሉ። ከእነሱ አንጻር እንደው ከመርሆችን እንኳ ብቻ ላይ አንስተን ብንነጋገር መርሆችን ብቻ ማለት ነው፣ አራት ታላላቅ መርሆች አሉ። እነዚህ principle ኦች መርሆች ምንድን ናቸው? የህፃናት መብት እንዲጠበቅ ከማድረግ አንጻር የወጡ ናቸው። ለምሳሌ የመጀመሪያው የህፃናት የመኖርና የማደግ መብት እንዲረጋገጥ በየትኛውም ዓለም ያሉ ህፃናት መጀመሪያ እንዲኖሩ መፈቀድ አለበት። እንዲኖሩ ሊደረጉ ይገባል። ሲኖሩ የሚያስፈልጋቸውን ግብዓቶች ማግኘት አለባቸው። ለህይወት ሊያኖራቸው የሚያስችሏቸውን የጤናም የምግብም የፍቅርም ጉዳዮች ሊስተካከሉላቸው ይገባል። ከዚህ ጋር ተያይዞ ደግሞ መኖር ብቻ ሳይሆን ማደግም አለባቸው። ሲያድጉ ማንኛውም ልጅ ሲያድግ ሊያገኛቸው የሚገባ ዋና ዋና የሚባሉ አራት ነገሮች አሉ። የአእምሯዊ እድገት፣ ማህበራዊ እድገት፣ ስሜታዊ እድገት እና አካላዊ እድገት የሚባሉ ነገሮች አሉ። እነዚህ ከተሟላለት አንድ ሰው የተሻለ ሰብዕና ይዞ ያድጋል የሚል እሳቤ ያለና ያ እድገታቸው አብሮ ተሟልቶ የመኖርና የማደግ መብታቸው ሊጠበቅላቸው ይገባል። ይሄ አንደኛው መርህ ነው። ሁለተኛው መርህ የማንኛውም ህፃን ጥቅም ሊቀድም ይገባል። ከማንኛውም ነገር አስቀድሞ የህፃናት ጥቅም ሊቀድም ይገባል። ፖሊሲ በሚወጣበት ሰዓት የህፃናትን ጥቅም የሚያስቀድም መሆን አለበት። ቤተሰብ ተመስርቶ ልጆቹ ወልደው በሚያሳድጉበት ሰዓት ቅድሚያ ሊታሰብ የሚገባ የልጆች ነው። መሀል ላይ ምናልባት አንዳንድ ጊዜ የሚደነቃቀፉ የህይወት መሰናክሎች አሉና ምናልባት ትዳር እንኳ ቢፈርስ ቅድሚያ ሊታሰብ የሚገባ ለማን ነው? ለህፃናቱ ነው። ስለዚህ የህፃናት ጥቅም የሚቀድምበት ነገር መታሰብ አለበት ነው። ሶስተኛው ከማንኛውም አድሏዊ አሰራር ህፃናት ሊጠበቁ ይገባል ነው። የህፃናት መብት መጠበቅ አለበት ነው። አድሎ ሲባል እንግዲህ ህፃናት ከተለያየ ቤተሰብ፣ ከተለያየ ቋንቋ፣ ከተለያየ ጎሳ፣ ከተለያየ አካባቢ፣ ከተለያየ የኢኮኖሚ ሁኔታ ያለው ቤተሰብ ሊመጡ ይችላሉ። እንደዚሁም አካላዊ ጤንነታቸውን ስናይ የተለያየ ነገር ያለባቸው ሊሆኑ ይችላሉ። ግን ሰው በመሆናቸው፣ ህፃን በመሆናቸው ብቻ የትኛውም ዓለም ይሁን ህፃናት ላይ ምንም አይነት መድሎ ሊደረግ አይገባም። ህፃን ድሃ ስለሆነ፣ የሆነ ቋንቋ ተናጋሪ ስለሆነ፣ ከሆነ ጎሳ የመጣ ስለሆነ፣ ጥቁር ስለሆነ፣ ነጭ ስለሆነ፣ የሆነ የአካል ጉዳት ስላለበት ምናምን ተብሎ መለየት አድሎ ሊደረግበት አይገባም። ሰው በመሆናቸው ብቻ ሰብአዊ መብታቸው ሊከበርላቸው ይገባል ነው። አራተኛውና የመጨረሻው የተሳትፎ መብት ነው። ህፃናት በሚመለከታቸውና እነሱም በሚያገባቸው ነገሮች ሁሉ ከቤተሰብ ጀምሮ በእያንዳንዷ ነገር ተሳትፏቸው እውን መሆን አለበት። ሀሳብ መስጠት አለባቸው የራሳቸው ጉዳይ። Even ከቤተሰብ እንኳን ብንጀምር ከወላጆቻቸው ጋር ያሉ ወላጅ እሱ እንደፈለገ ወይ እሷ እንደፈለገች እናትና አባት ማድረግ አይችሉም። በራሳቸው ጉዳይ ህፃናት የራሳቸውን ሀሳብ ማቅረብ አለባቸው። ፖሊሲዎች ሲወጡ ህፃናት ቦታው ላይ ቀርበው አብረው ሀሳብ መስጠት አለባቸው። ትምህርት ቤት በሚማሩበት ሰዓት የህፃናት ተሳትፎ በደንብ መጠበቅ አለበት። ልጆችስ ምን ይላሉ የሚለው ነገር በደንብ መታየት አለበት። እንደ የተሻለ ተስፋ ጭላንጭል የምናይበት ነገር ምንድን ነው? በዚህ መልኩ አሁን እንደ ሀገራችን የህፃናት ፓርላማ በየትምህርት ቤቱ እየተቋቋመ ነው። የህፃናት ፓርላማ ይቋቋማል። ሲመረጡም ዴሞክራሲያዊ በሆነ አመራረጥ ምልክቶቻቸው በራሳቸው ለሌሎች ተማሪዎች ተወዳዳሪዎች ምልክቶቻቸው መስርተው ለሌሎች ተማሪዎች ገልጸው ብትመርጡኝ እንደዚህ አደርጋለሁ፣ ለእናንተ ለተማሪዎች እንደዚህ እንዲሆንላችሁ አደርጋለሁ የሚል ጉዳዮችን አቅርበው እንዲመረጡ ይደረጋል። ከተመረጡ በኋላ የየራሳቸውን የሚኒስትርና የጠቅላይ ሚኒስትር ቦታ ይይዛሉ። አንድ ተማሪ ትምህርት ቤት ውስጥ የሆነ ጥፋት ካጠፋ አቃቤ ሕግ አለ፣ ዳኛ አለ። መምህራን አይደሉም ይሄን የሚሰሩ፣ በራሳቸው በተማሪዎች በተቋቋመው አቃቤ ክስ ይመሰረታል፣ ዳኛ ይፈርዳል። ተማሪው ላይ የተፈረደበትን ፍርድ ራሱ መፈጸም አለበት ማለት ነው። ይህ ምን ማለት ነው? ተማሪዎች በራሳቸው ለራሳቸው ያለው ነገር በተሳትፏቸው ተግባራዊ እያደረጉ ልምምዶች አሉ። ቤተሰብ ውስጥም ያው እንደዚህ አይነት ነገሮች እንዲኖሩ ጥረት እያደረግን ነው። በተወሰነ መልኩ የቤተሰቡ ተሳትፎ የተጀመሩ አሉ፣ ግን ገና ነው፣ በጣም ዳዴ ላይ ያለ ነው። የተወሰኑ ጭላንጭሎች አሉ ነው እንጂ መብቱ በደንብ ተከብሯል ማለት አይደለም። ግን እነዚህ ዋናዎቹ አራቱ መርሆች መሰረት ይዘው መሬት ነክተው ተግባራዊ ቢደረጉ የህፃናት መብት በደንብ ተከበረ ማለት ያስችለናል።
መልካም። እስኪ እንደው አሁን ቅድም ሲጠቅሱ ነበረ እና በተለይ አዲስ አበባ ውስጥ ያሉ አንዳንድ ትምህርት ቤቶች የህፃናት የራሳቸው ፓርላማ እንዳለና የራሳቸውን ይህንን የአስተዳደር ስርዓትም የፖለቲካውን ስርዓትንም እየሞከሩ እንደሆነ ነግረውናል። እውነትም ምን ያክል ትምህርት ቤቶች ናቸው እንደው እንደዚህ አይነት ነገር ተግባራዊ ያደረጉት ማለት እንችላለን?
እንግዲህ አዲስ አበባ በጣም ብዙ ቁጥር ያላቸው ትምህርት ቤቶች አሉ። More or less ሁሉ ማለት ይቻላል። ይበልጥ በመንግስት ትምህርት ቤቶች ባሉባቸው ቦታዎች ሁሉ ምናልባት ቁጥር ላዛባ እችላለሁኝ። ይሄን ያክል ብዬም በደንብ ማስቀመጥ ግን ሁሉም እንቅስቃሴ እንዲያደርጉ በየወረዳው ያሉ በሴቶችና ህጻናት ዘርፍ ያሉ ባለሙያዎች ይህን እንዲያስፈጽሙ ስለሚደረግ በየወረዳቸው ያሉ ትምህርት ቤቶች ሁሉ ይሄን ነገር ተግባራዊ እንዲያደርጉ ተግተው እየሰሩበት ያለ ነው። ብዙዎቹም እንደ ሞዴልም አድርጎ ከአዲስ አበባ ወደ አዲስ አበባ መጥተው ሌሎቹም በሞዴል አይነት መልኩ እየወሰዱት ያሉትም የልምድ አወሳሰድ ስርዓቶችም አሉ እና በአዲስ አበባ ውስጥ ብዙ ትምህርት ቤቶች ይሄን ነገር እያደረጉ ነው። እኔ በተግባር ራሱ ተንቀሳቅሼ ያየኋቸው ትንሽ ቆየት ብሏል እንጂ አዲስ ከተማና ኮልፌ ላይ ተንቀሳቅሼ አይቻቸዋለሁ። በኮልፌ 16 ትምህርት ቤት፣ በአዲስ ከተማም 16 ትምህርት ቤቶችን ዞሬ ያየሁበት አጋጣሚ ነበረ። Checklist ይዤ የምሰራበት አጋጣሚ፣ ያ ማለት እኔ ለእኔ ደርሶኝ የምሰራበት የነበረው ነው። በሌሎች ክፍለ ከተማዎችም እንደዚህ አይነት ጥናቶች ተደርገዋል። ይሄ የሆነ ከዚህ በፊት ከ5 ዓመት በፊት ነው። ከዛ ወዲህ ግን እንቅስቃሴ የበለጠ ክፍት የሆነባቸው ቦታዎች ሁሉ እየሞሉ እንደዚህ የህፃናት መብት የሚከበርበት ነገር እውን እንዲሆን ሰፊ እንቅስቃሴዎች የተደረገ ስለሆነ የዛኔ የነበረው ቁጥርና አሁን ያለው ቁጥር በብዙ እጥፍ ሊስተካከል እንደሚችል አምናለሁ።
መልካም። እስኪ እንግዲህ ወላጆችና ህጻናትን የሚንከባከቡ አሉና እነዚህስ ደህንነታቸውን የህፃናትን በተለይ ደህንነታቸው የተጠበቀ እንዲሆንና ምቹ ሁኔታ አካባቢ ሁኔታን ለመፍጠር የሚችሉት እንዴት ነው? እንደው እንደዚህ አይነት ጉዳይ ሲነሳ፣ የመብት ጉዳይ ሲነሳ ምቹ ሁኔታ ሊኖር ይገባል እና እንዴት ነው እንደዚህ አይነት ምቹ ሁኔታዎች የሚፈጠሩት እንላለን?
ህፃናት ባሉበት ቦታ ሁሉ ምቹ ሁኔታ ሊፈጠርላቸው ይገባል። እንግዲህ ህፃናት ከቤተሰብ ጋር ከተንከባካቢዎች ጋር ሲኖሩ ለህፃናቱ የተሻለ እድገት እንዲኖር ለተንከባካቢዎች ወይም ለቤተሰቦች የህፃናት መልካም አያያዝ ስልጠናዎችን፣ ግንዛቤዎችን እንሰጣለን። ለምንድን ነው ያ የሚሰጥ? ህፃናት አንደኛ የተሻለ እድገት እንዲኖራቸው፣ ሁለተኛ ደህንነታቸው የተጠበቀ እንዲሆን፣ ሶስተኛ ጤና የተሟላ ጤና እንዲኖራቸው፣ እንደዚህ አይነት ነገሮች እና የተሻለ ስነ ምግባር ይዘው እንዲያድጉ፣ እነዚህ አራቱ ነገሮች እንዲስተካከልላቸው ለቤተሰቦችና ለተንከባካቢዎች ግንዛቤዎችን እንሰጣለን። በተለያየ አጋጣሚ ትምህርት ቤትም ሄደን ለተማሪ ወላጆች ግንዛቤዎችን እንሰጣለን። ትምህርት ቤቶች በሚያዘጋጁት መልኩ የተለያዩ የማህበረሰብ ክፍሎችም እንደዚሁ እየጋበዝን ይህን ስልጠና እንሰጣለን። ይሄ የሚሆንበት ምክንያት ምንድን ነው? ለህፃናቱ የተሻለ እድገት ነው። እንግዲህ ምቹ ሁኔታ እንዲፈጠር ከማድረግ አንጻር ምናልባት የኢኮኖሚ ሁኔታ የሚጠይቅበት፣ የአካባቢ ምቹነት የሚጠይቅበት፣ የመንግስት እጅ የሚጠይቅበት፣ የግሉ ዘርፍ እዛ ውስጥ እጁን እንዲያስገባ የሚጠየቅበት፣ የሃይማኖት ተቋማት እና ሌሎች ልማታዊ ድርጅቶች እጆቻቸው የሚያስገቡባቸው በጣም ብዙ ዘርፎች ሊኖሩ ይችላሉ። እንደ አቅም ግን በጠባብ ቤት ውስጥ የሚኖር ልጅ በነፃነት እየተንቀሳቀሰ ደህንነት እየተሰማው ቤት ውስጥ እንደ ልቡ መጫወት አለበት። ከዛም አልፎ ደግሞ ወደ ውጭ በሚደረጉ እንቅስቃሴዎች ላይ በጠባቂዎቹ አማካኝነት ደህንነቱ በተጠበቀበት መልኩ ላይ እንቅስቃሴዎች ማድረግ አለበት። ከዚሁ ጋር እንግዲህ እንደ አዲስ አበባ እንደምትሰሙት አዲስ አበባ ላይ በቀዳማዊ ልጅነት መርሃ ግብር በከንቲባ ጽሕፈት ቤት በዋናነት በሚመራው፣ የእኛም ቢሮም በዳይሬክቶሬት ተቋቁሞ እየተሰራበት ባለው አይነት መልኩ ዝግ መንገድ፣ የሰንበት ዝግ መንገድ ያን እየተደረገ ብዙ ህጻናት አስፋልት ተዘግቶላቸው እሁድ እሁድ እስከ ግማሽ ቀን እንደልባቸው እየቦረቁ እንዲጫወቱ ይደረጋል። ያ በሚሆንበት ሰዓት አንደኛ ልጆች ያለ ስጋት ከመኪና አደጋም ከየትኛውም ነገር አደጋ ነፃነት ተሰምቷቸው እንደልባቸው የሚጫወቱበት፣ ቢወድቁ ሊነሱ የሚችሉባቸው ነገሮች እንዲኖሩ ስፖንጆች፣ ምንጣፎች ምናምን ኖረው እንደልባቸው እንዲጫወቱ ትንንሽ ለሆኑ ልጆች ይበልጥ ምናልባት ልጆችን ሊነጥቅ ወይም ሌላ አደጋ ሊያደርስ ከሚችል አካል ነፃነት ተሰምቷቸው እንደልባቸው ምንም አይነት ስጋት ሳያድርባቸው እንደልባቸው የሚጫወቱበት ነገር እየተሰራ ያለበት ሁኔታ ነው። ያ ማለት ነው አካባቢያቸውን ምቹ አድርጎ ልጆች በደንብ እንዲንቀሳቀሱ፣ በዚህ እንቅስቃሴያቸው ውስጥ ከእድገታቸው ጋር የተሻለ ነገር እንዲያገኙ ያደርጋቸዋል። እድገታቸው ሙሉ እንዲሆን ያደርግላቸዋል። ያለ ማምጣት ነው። ስለዚህ ምቹ ሁኔታ ማለት በቤት ውስጥ፣ በአካባቢም፣ በትምህርት ቤት ልጆች በሚውሉባቸው ቦታዎች፣ በመዝናኛ ቦታዎች፣ በየትኛው ቦታ ልጆች በሚውሉባቸው ቦታዎች ሁሉ ምቹ የሆኑ ቦታዎች ያስፈልጓቸዋል። ምቹ ሲባል ደህንነታቸው የሚሰማ፣ ለእድገታቸው ሙሉ የሆነ፣ ለጤንነታቸው ስጋት የማያመጣ እና ለስነ ምግባራቸው የሚያንጽ ነገር መፈጠር አለበት ማለት ነው።
እንደው እስኪ ይሄንን ሁሉ ካነሳን ዘንዳ እስኪ አሁን ማህበረሰቡ እያንዳንዱ ቤተሰብ እንግዲህ ህፃን ያለ ያደገ ምናምን ሊሆን ይችላል። ግን እስኪ የማህበረሰቡ ግንዛቤ በዚህ ጉዳይ ላይ በጣም ትኩረት የሚሻ ጉዳይ ነው። ለምን ማህበረሰቡ ግንዛቤ ከሌለው ለህፃናት ምቹ ሁኔታ የመፍጠር ጉዳይ ጥያቄ ውስጥ ስለሚወድቅ ነው። እስኪ እንደው የግንዛቤ የመፍጠር ጉዳይ ምን አይነት ደረጃ ላይ ነን ማለት እንችላለን?
ተጀምሯል፣ ግን ገና ነው። አሁን እንደ አዲስ አበባ ከህዝቡ ብዛትም አንጻር ተጀምሯል፣ በደንብ ተጀምሯል፣ ግን ገና ነው። ስለዚህ በነገራችን ላይ እንደዚህ አይነት ስራዎች ሲሰሩ በአንድ ተቋም ብቻ ተሰርቶ ዳር ይደርሳል ማለት ዘበት ነው። እንደናንተ አይነት ሚዲያዎቹ እንደዚህ አይነት መርሃ ግብሮችን ቀርጾ ራሱ ለማህበረሰቡ ተደራሽ እንዲሆን ማድረግ ቢቻል በአንዴ ብዙ ሰው መስማት የሚችልበት እድል ሰፊ ነው። ሌሎችም የግሉ ዘርፍም ቢሆን ባለሀብቶችም ቢሆኑ እንዲህ እንዲህ አይነት ነገሮችን ለማህበረሰቡ የሚዳረስበት ነገር ቢፈጠር፣ አንድ platform ቢፈጠር ለማህበረሰቡ ተደራሽ የማድረጉ እድላችን በጣም ሰፊ ነው ሊሆን የሚችል። በግንዛቤው ብቻ ግን ለውጥ እናመጣለን ማለት ምናልባት እንደው ባህርን በጭልፋ እንደማድረግ ነው እንጂ የተማረው አካልም ለልጆቹ እንዲሁ ይሮጣል እንጂ ምቹ ሁኔታ ከመፍጠር አኳያ ሊኖር የሚችለው ግንዛቤ ያን ያክል ወይም የሚሰጠው ትኩረት በጣም ያነሰ ነው። በደንብ ተምሯል፣ ብዙ ነገር ያውቃል የምትለው ቤተሰብ አለ፣ ልጆች አሉት። ለልጆቹ ምቹ ሁኔታ ከመፍጠር ጋር መብታቸውን ከመጠበቅ ጋር ባለው በተገናኘ ግን ስታወራ ያን ያክል ነው።
በቁም ነገር የሚታይ ነገርም አይደለም።
እስኪ እንደው እናንተ የታዘባችሁት፣ እንደ ቢሮ ያያችሁት፣ እንደ ግብአትም ወስዳችሁ በዚህ ላይ መስራት አለብን ያላችሁት ጉዳይ ካለ ምን ብታነሳ?
በጣም ጥሩ። እኔ አንዲት ምሳሌ ብቻ ልንገርህ። የእኛ ቢሮ እንግዲህ እንደዚህ በየቦታው ተትተው የሚገኙ ህፃናት ከፖሊስ ጋር በመሆን ይነሳሉ። የተነሱ ህፃናት ክበበ ፀሐይ የህፃናት ማቆያ እዛ ውስጥ እንክብካቤ እንዲያገኙ ይደረጋል። ከዛ በኋላ ምንድነው የምንሰራ እኛ? በጉዲፈቻ ለሚወስዱ ቤተሰቦች መስፈርት አሟልተው ብቁ ሆነው ለሚጠባበቁ ቤተሰቦች መስጠት ነው። እነዚህ ብቁ የሚሆኑ ቤተሰቦች ግን ብቁ ከመሆናቸው በፊት ሊያሟሉት የሚገባውን መስፈርት ሲያሟሉ ከሌሎች ከጤና፣ የአሻራ፣ የገቢያቸው ሁኔታ እና የመሳሰሉት መስፈርቶች ከመሟላታቸው ጋር አብሮ በተያያዘ ምን መታየት አለበት? ቤታቸው መታየት አለበት እና አካባቢያቸው መታየት አለበት። ስለዚህ ቤታቸውን ማን ነው? እኛው ነን ቤታቸው ሄደን የምናይ። ቤታቸው ሄደን ስናይ ኑሯቸው ጥሩ ነው፣ ያላቸው ነገር ጥሩ ነው፣ ኢኮኖሚያቸው ጥሩ ነው፣ ያላቸው አጠቃላይ ያላቸው መስፈርት ጥሩ ነው። ወደ ቤት ወርደህ ስታይ ግን ቤቱ አይደለም ለህፃናት ይቅርና ለራሳቸው ምቹ አይደለም። ህፃን የሚገባበት ቤት ሆኖ አታገኘው። ህፃን ለመቀበል ራሱ ያላቸው ተነሳሽነት ልምዱ ስለሌለ ለህፃን የሚመች ነገር አታገኝም እዛ ቤት ውስጥ። ቤቱ ምናልባት ቢስተካከል ምን ቢል እኮ እና ምቹ ቢሆን በጣም ጥሩ የነበረ ነገር፣ ግን ልምዱ ስለሌለን እንዲሁ ዝም ብሎ የተተረማመሰ ነገር፣ የተጨናነቀ ነገር ነው ሊሆን የሚችል። ልጁ መጥቶ የት ጋ ነው ሊተኛ የሚችል፣ የት ጋ ነው የሚያድር፣ የእሱ ቦታ የትኛው ነው ሲባል የሆነች ጥግ ላይ ያለች አይነት ነገር ይሆናል። ውጭ ላይ ስትወጣ አካባቢው ለህፃናት አደጋ ሊያደርስ የሚችል፣ ደህንነት የማይሰማው፣ ሂደው ሊወድቁበት፣ ሊሰነካከሉበት፣ ጉድጓድ ውስጥ ሊገቡ የሚችሉ፣ ወደ ገደል ሊወድቁበት የሚችሉ ነገሮችን ሁሉ ታገኛለህ። አንዳንድ ቦታ ላይ አጎንብሰው የሚገቡበት ቦታ ሁሉ ልታገኝ ትችላለህ። ያቺ ትንሽ የሆነች ነገር በተስተካከል ለህፃናት
እንደዛም ሆኖ ግን ጥያቄ የሚያቀርቡ ደግሞ አሉ።
በደንብ አሉ። በዚህ ምክንያት ካልተስተካከለላቸው እኛም አንሰጣቸውም።
ምን አይነት ውሳኔ ነው እንደው እናንተ የምትወስኑት?
በነገራችን ላይ ይሄ ክፍተት አለና መጀመሪያ ይሄን አስተካክሉ፣ ደግመን እንመጣን እናያለን። ይሄን አስተካክሉ። Even የቤቱ ቀለም ራሱ ለልጆች ደህንነት የሚሰማ አይደለም። ይሁን የሚጫነህ ደማቅ የሆነ ሰማያዊ፣ ደማቅ የሆነ አረንጓዴ ምናምን ተቀብቶ ታገኛለህ። የቤቱ ቀለም አይደለም ለህፃናቱ ለእናንተም ሁሌ አእምሯችሁ የሚያደነዝዛችሁ አይነት ቀለም ነውና ምቹ ቀለም አድርጋችሁ ቀቡ። ይሄ በፍጹም ህፃኑ የሚገባበት ቤት አይደለም። ምቹ ደህንነት የሚሰማቸው ቤት አይደለም ይሄ። ስለዚህ በእንደዚህ አይነት መልኩ አስተካክሉ እንላቸዋለን። በሚቀጥሉ አስተካክለው ይጠሩናል። ሁለት ሶስት የተመላለስንባቸው ቤቶች አሉ። በነገራችን ላይ ፍላጎት አላቸው፣ በራሳቸው አያውቅም። አሁን ምኑን መሰለህ አቅሙ አለ ለህፃናት ምቹ ነገር መፍጠር የሚለው ግን ያን ያክል ነው ግንዛቤያችን። ስለዚህ እንዲህ አይነት ነገሮች መስተካከል አለባቸው። ሌላ ምን ታዝቤያለሁ መሰለህ፣ የህፃናት መዝናኛ ቦታዎች ላይ እንሂድ። እኔ ልጆችን ይዤ አንዳንድ ቦታዎች ላይ ሄጃለሁ። አሁን ስም ባልጠቅስም የህፃናት መዝናኛ ቦታዎች ላይ እንሂድ። በተለያዩ መጫወቻ game ኦች ላይ በ computerize በሆኑ መሳሰሉ ነገሮች እዛ ይጫወታሉ፣ እስከሚያለባቸው ድረስ ይደክማሉ። ምን ይላሉ። ከመካከል ላይ ያው ተፈጥሯዊ ነገር ይመጣና ወደ ሽንት ቤት ይዘህ ትሄዳለህ። ወንድ ልጅህን እንዲህ አንጠልጥለህ ይዘህ ነው የምታሸናው። ሴት ልጅህንም አብረህ ይዘህ ነው። ለእነሱ ምቹ የሚሆን መጸዳጃ ቦታ አታገኝም። የህፃናት መዝናኛ ቦታ ተብሎ ያለ ግን የማን ነው? የአዋቂዎች ነው መጠቀሚያው። ወደ መጸዳጃ ቦታ ላይ ስትገባ ሙሉ በሙሉ የአዋቂዎች ነው ያለው። ወንዶች የሚጠቀሙበት ጋር፣ ሴቶች የሚጠቀሙት ጋር ብትገባ እንደዚህ አይነት ነገሮች ናቸው ያሉ። እና አሁን ይሄ ምንድነው ለህፃናት መዝናኛ ተብሎ ምናልባት ያ ድርጅት ሊመሰገን ይችላል። ወደ እንደዚህ አይነት ነገር ስትገባ ግን ምቹ አይደለም። ገና ነው፣ በጣም ብዙ ነገር ይጎለዋል። ሲሰራ ህፃናትን ታሳቢ ተደርጎ ሙሉ በሙሉ መቀረጽ አለበት እንጂ ይህ የአዋቂ ነገር እየገባ እየተቀላቀለ ሙሉ እንዳይሆን የሚያደርጋቸው ነገሮች ወደ መስተካከል አለባቸው።
እንደው እስኪ እናንተም ግንዛቤ የመፍጠር ጉዳይ በተለይ ቤተሰቦች ህጻናትን የሚንከባከቡ ይህንን ጉዳይ ጠንቅቆ ማወቅ አለባቸው በሚሉ ጉዳዮች ላይ እንደው ምን ያክል ሄዳችኋል ማለት እንችላለን?
ለምሳሌ አሁን ሪፖርት ያደረግነው በዚህ አሁን እስከ ሰኔ ወር ድረስ ወደ 7800 አካባቢ ቤተሰቦች ጋር የህፃናት አያያዝ ግንዛቤዎችን ሰጥተናል። ይህን ግንዛቤ ስንሰጥ ይህ ምቹነት የመፍጠርም አንዱ ከርዕሳችን ከዋናው ርዕስ ጋር አብሮ ንዑስ ርዕስ ሆኖ የሚገባ ነው። ስለዚህ እንደኛ ሪፖርት ወደ 7800 የሚሆኑ በአዲስ አበባ ውስጥ የሚኖሩ ቤተሰቦች ወይም ይሄን ምልህ በእኛ እኔ የመጣሁበት የህፃናት መብት ደህንነት ማስጠበቅ በዛ ውስጥ ያለው ነው እንጂ ቅድም እንዳልኩ በቀዳማዊ ልጅነት ደግሞ በዛኛው ዳይሬክቶሬት በጣም ብዙ ቤተሰቦች በዚሁ ልክ ስልጠናዎችን ወስደዋል።
እንደ ቢሮ እንግዲህ
እንደው መብቱ ላይ ትኩረት እናድርግና በተለይ መብትን የማስጠበቅ፣ መብትን አውቆ ግዴታዎችን ደግሞ ራሱ መጠንቀቅና ማድረግ የሚገባቸው ጉዳዮች ይኖራሉ።
ጥሩ።
መብት ሲነሳ ሁልጊዜ ግዴታ ስላለ ማለት ነው። እንደው ይህንን አውቆ ማህበረሰቡ ህፃናትን እንዲያሳድግና ለነሱ በቂ እንክብካቤና ጥንቃቄ ለማድረግ እንዲያስችል ማለት ነው።
አዎ፣ ቅድም እንደነገርኩ ወደ 7800 የሚሆኑ ቤተሰቦች ቀጥታ ህፃናት እንዴት ማሳደግ እንደሚገባቸው አስቀምጠንላቸዋል። ከዚሁ ጋር አንደኛውም መብትም ቅድም የነገርኩ አራቱን የህፃናት መብት መርሆች ዓለም አቀፍ እነሱን በደንብ ግልጽ እናደርግላቸዋለን። እንደውም አንዳንድ ጊዜ እኮ ህፃናትን በድለው ጠያቂ ስለሌለ ዝም ብለው ዘና ብለው ተቀመጡ እንጂ ጠያቂ ቢኖር በህጉ መሰረት ብዙ ቤተሰቦች ተከሳሾች ነበሩ። ከሳሽ ስለሌላቸው ነው። ህፃናት መክሰስ ስለማይችሉ ወይ ለጠበቃ ማማከር ስለማይችሉ ነው እንጂ ወይም አዋቂው ያን ችግር እየሰማ እፍና አድርጎ ስለሚይዝ ነው እንጂ በጣም ብዙ ቤተሰቦች ህፃናትን በድለው ምንም ያልተባሉ አሉ፣ ምንም ያልተደረገባቸው አሉ። ስለዚህ ህጉ ሊያስጠይቃቸው እንደሚችል፣ ህፃናት የማህበረሰብ ናቸው። ህፃናት የሀገር ናቸው። የአንድ ግለሰብ አይደሉም ህፃናት እና እኔ በወለድኩት ልጅ ምን አገባ የሚባሉ አይደሉም በፍጹም። ስለዚህ እነዚህ የማህበረሰብ የሀገር የሆኑ ሀብቶችን ሁላችን ነው ልንጠብቃቸው የሚገባ እንጂ አንድ ሰው ብቻ ስለወለደና ስለሚንከባከብ፣ ስለሚያበላ፣ ስለሚያጠጣ፣ ስለሚያለብስ፣ ስለሚያስተምር እንደፈለገኝ ያደርጋሉ ማለት አይችልም። የኛ የህግ አሰራራችን ላይ የተጠያቂ የማድረግ ሁኔታችን ማህበረሰቡ በዚህ ውስጥ አብሮ ጣልቃ ገብቶ ለምን የሚለው ጥያቄ ደካማ ስለሆነ ነው እንጂ ብዙ ቤተሰቦች ተጠያቂ መሆን የሚችሉበት ነገር እንዳለ በዚህም አበክረን እንነግራለን። የህፃናቱ መበደል ብቻ ሳይሆን እናንተም ተጠያቂ የምትሆኑባቸው ነገሮች አሉ። በዚሁም ልክ ተጠያቂ መሆነው እኮ ልጆቻቸው እኛ ጋር ክበበ ፀሐይ ገብተው ወላጆቻቸው ግን ማረሚያ ያሉ ብዙ ህፃናት አሉ። በአደራ የገቡ ህፃናት ልጆቻችን በመበደላቸው ምክንያት ማለት ነው። መብታቸውን በመጣሳቸው ምክንያት ማለት ነው።
እንደው እንደ ትምህርት ቤቶችስ በዚህ ጉዳይ ላይ ህፃናት የራሳቸውን መብት ካወቁ ተጠያቂነትን የመፍጠር ጉዳይ ይኖራል እና የማሳወቅ ጉዳይ ትምህርት ቤት ላይ እንዴት ነው?
በትምህርት ቤት ከመምህራን ጋር በደንብ እንሰራለን። ለመምህራን ይሄን በደንብ ግልጽ እናደርጋለን። ግንዛቤ በደንብ እንሰጣለን።
አሁን ያለው ማህበረሰብ ላይ ያለው ነው ችግሩ እንጂ ተማሪው በጣም ሄዷል ወይም ህፃናት በጣም ይህንን ጉዳይ ይገናዘባሉ ማለት ነው።
እንደውም ማክሰኞና ረቡዕ አዎ ግንዛቤው አለ። እንደው ጠለቅ ያለ ግንዛቤ አይኖርም ነው እንጂ ግንዛቤው አለ። ግንዛቤው ግን የበለጠ የተጠናከረ ሊመጣ የሚችል ምንድን ነው? ሰምቶ በመሄድ ብቻ ሳይሆን ልምምድ ሲኖር ነው። ወደ ተግባር የገባን ስንመጣ ያንን ልምድ በደንብ እያካበትን እንመጣና ለምን እንዴት እንደዚህ ይሆናል የሚል ጥያቄዎቹ እየተበራከቱ ይመጣሉ እንጂ ሰምቶ በመሄድ ብቻ ከሆነ ያው ሰምቶ የሄደ ሰው ሌላ ነገር ያደርጋል።
እንደው እስኪ እንደ ማህበረሰብ እንደው እኛ አሁን እየመጣንበት ያለንበት ሁኔታ ስናይ ልጅ እያጠፋ እንኳን አልፈን ዝም ብለን የምናልፍበት ሁኔታ ያለበት ሁኔታ ነው ያለው።
በደንብ
ይሄንን ስታይ እንዴት ነው አሁን ማህበረሰብ መካከል ግንዛቤ አለ ማለት እንችላለን ወይ? እያጠፋ ስትሄድ ስታይ ዝም ብለን የማለፍና ዞሮ እኛ ላይ ደግሞ ችግር የሚያመጣ ጉዳይ ነበረ እና እንደዚህ አይነት ጉዳዮችን እስኪ እንዴት ነው እንደው የምታዩት?
አዎ ማህበረሰቡ እንግዲህ ቅድም እንዳልኩ ግንዛቤው ሁሉም ጋር አልተዳረሰም። ግን ህፃናት ሰዎች ናቸው፣ መብታቸው ሊከበርላቸው እንደሚገባ ይሄ ተፈጥሯዊ እውቀትም ጭምር ያለው ነው። እንግዲህ ሰው ህፃናት መጠበቅ እንክብካቤ ማግኘት እንዳለባቸው ተፈጥሯዊ እውቀት ነው። ይሄኛው ሌላ ሳይንስም አይደለም። የህፃናት መብት መከበር አለበት ብሎ መናገር ሌላ የተለየ ሳይንስ አይደለም። የሚያውቁት ነገር አብራርቶ ማስቀመጥ ነው ለማህበረሰቡ። ስለዚህ መጠበቅ እንዳለባቸው ማህበረሰቡ ያውቃል። ግንዛቤውን ከሰጠናቸው በኋላ ተግባራዊ ላድርግ ቢሉ የማህበረሰቡ ትብብር አሁንም ደካማ ነው። የበለጠ የሚያሳዝንህ በትምህርት ቤት የሚበደል ልጅ ወይም በሌላ ሰው የሚበደል ልጅ አይደለም። የበለጠ የሚያሳዝነው ህፃናት ላይ በራሳቸው ቤተሰቦች በደል የሚደርስባቸው ልጆች ናቸው የበለጠ መብት አጥተው የሚኖሩ። ለምን ጠያቂ የለም፣ ተከራካሪ የለም። በእናቷ፣ በአባቷ፣ በእህቷ፣ በወንድሟ፣ በአያቷ የተበደለች ልጅ ከሷ ከልጅቷ ወይም ከልጁ መበደል ይልቅ የትኛውን የሚያሳስባቸው? የእነሱ ክብር፣ የቤተሰቡ ክብር ነው የሚያሳስባቸው። ስለዚህ የበለጠ በሌላ ሰው ከሚበደሉት ይልቅ በራሳቸው ቤተሰብ የሚበደሉ ልጆች በደላቸው ዕለት ዕለት እየጨመረ የሚመጣባቸው፣ እንደውም እውቀቱ አለ፣ ግንዛቤው አለ፣ ተጠያቂ ሊያደርጋቸው እንደሚችል ያውቃሉ። ግን በስሜት የሆነ ነገር አደረጉ፣ ጠያቂ የለባቸውም፣ ዝም ዝም በሉ ይባላሉ። በቃ ሌላው ማህበረሰቡ ተባባሪ ሆኖ ምስክርነት ለመስጠት ያለው እንቅስቃሴም በጣም ደካማ ነው። አብሮ የሚኖር ሰው ነው። አንዳንዶች ምናልባት በጣም ተቆጥተውም ብለውም አደርገዋለሁ ብሎ ሊመሰክሩ ይችላሉ። ግን የሚያንገራግራቸው አካል በጣም ብዙ ነው። ከተበደሉት ይልቅ ለበዳዩ ተባባሪ የሚሆነው አካል በጣም እየሰፋ የመጣበት ጊዜ ነው። በነገራችን ላይ ይህን ነገር እናንሳ ካልን በጣም ለበዳዩ የሚቆመው አካል በብዛት እየሰፋ እየሰፋ የመጣበት አመላካቾች ሁሌ መረጃ የምናገኝባቸው ነገሮች አሉ። ይሄ ማለት እንግዲህ በቤተሰቦቻቸው የተበደሉ ልጆች ቤተሰቡ ነገሩን እፍን ያደርጋል። የልጆች ስቃይ ግን እለት እለት የአእምሮ ቁስላቸው እለት እለት እየባሰባቸው እየባሰባቸው ነው ሊሄዱ የሚችሉ። ከእንደዚህ አይነት ከተበድለው ካደጉ ልጆች ደግሞ ነገ ለሀገር የሆነ ነገር ያበረከታሉ ብለህ በፍጹም አትጠብቅም። በፍጹም። ሌላ በማህበረሰቡ መካከል ደግሞ በደል የደረሰባቸው ህፃናት ማህበረሰቡ የዛኛውን ሰው ሊፈራ ይችላል። የሚያንገራግረው አካል ይኖራል። እኔ ምን አገባኝ አርፌ መኖር አለብኝ ብሎ የራሱን ብቻ እየጠበቀ ሊኖር ይችላል። ስለዚህ የፍትህ ስርዓቱም ራሱ እንዲዛባ እያደረገ ያለ ይህ ምስክር አለመኖር ጭምር ነው። ግን ህፃናት ላይ ያለው በደል አጥፊውም
እንደው እስኪ ህፃናት በተለየ መልኩ የሚታዩበት የህግ አሰራር አለ?
እንዴት
በህግ አሰራር ውስጥ እስኪ የልጆች ጉዳይ ሲነሳ በተለይ እንደዚህ አይነት ጥቆማዎች ከደረሱ እናንተም ተባብራችሁ የልጆች ጉዳይ በተለየ ሁኔታ በፍርድ ቤትም እንደዚህ አይነት ጉዳዮች በሚታዩበት ሁኔታ በተለየ ሁኔታ እንዲታይ የምታደርጉበት።
አለ። አሁን እኮ ከ11ዱ ክፍለ ከተሞች ምናልባት ከዚህ 6 ነበረ፣ ወደ አሁን ወደ 8 ነው ድረስ አላውቅም። የህፃናት ፍትህ ፕሮጀክት አለ። የህፃናት ልዩ ምቹ ችሎት የሚባል ማለት ነው። ምቹ ችሎት ምን ማለት ነው? የተበደለችው ህፃን ከማን ጋር ነው የምትቀመጥ? ከ social worker ጋር ነው የምትቀመጥ። በምንድነው ክትትል የሚደረግ? በካሜራ ነው። ዳኛው ጋር ትልቅ screen አለ። ከ social worker ሯ ጋር በመገናኛ በዛ ብቻ ነው የሚገናኙ። ዳኛዋ የሚላትን ነገር social worker ሯ ለህፃኗ ታቀርባለች። ህፃኗ በአሻንጉሊቶች መሃል ተከባ ከ social worker ሯ ጋር ብቻ ነው የምታወራው። ምን እንደሚካሄድ አታውቅም። ያለውን ነገር ግን ዘርዝራ እንድትናገርና የምርመራ ስርዓቶችን በዛ መልኩ ይደረጋል። እንዲህ አይነት አሰራሮች አሉ። ይሄ የህፃናት ፍትህ ፕሮጀክት ለህፃናት ምቹ ችሎት መዳበር ሰፊ ስራዎችን ጭምር እየሰራ ነው ያለ። እንደዚህም ሆኖ ግን ልጆች በእነሱ በሚያቀርቡት ነገር ብቻ ሳይሆን በዳዮቹ በምስክርነት ጉዳዩ በደንብ ዳብሮ ለዳኛ እንዲቀርብ በሚደረግበት ሰዓት ምስክሮች ይሸሻሉ። ይሄ ለፍትህ ስርዓቱ እንዲዛባ ለማድረግ አይነተኛ ነው። በእርግጥ አንዳንዶቹም ጉዳዩ ታውቆ ተፈርዶባቸው አንድ ዓመት እንኳን ሳይሞላ የሚለቀቁም በዳዮችም አሉ። በስፋት 3 ልጅ 4 ልጅ የተለያየ ጥቃት አድርሰው ወሲባዊ ጥቃት ምን የሚሆን አድርሰው ግን ነገ ደግሞ እንደገና እዛ ሰፈር ውስጥ ደረቱን ነፍቶ የሚንጎማልል ደግሞ ታያለህ። ይሄ ምናልባት እየታወቀ የህፃናት በደል ግን እየቀደመ እየባሰባቸው አንዳንዴ ለጥበቃቸው ሁሉ ምንም ዋስትና የሌለ አይነት ስሜት እንዲሰማ የሚያደርግ አይነት ነገሮች ሁሉ የሚታይበት አጋጣሚ አለ። በዚሁ ልክ ደግሞ ትክክለኛ ፍትህ አግኝተው ህፃናትም እነሱን የበደለው ሰው የሚገባውን ቅጣት አግኝቶ በዛ ስርዓት ውስጥ እንደገባ ያን አውቆ ከዛ በኋላ ያላቸው አእምሯዊ ለስነ ልቦናው ምክሩም እኮ አንዳንድ ጊዜ አይመችም። የተበደለ ልጅ የበደለው አካል እዛ አጠገቡ እንደልቡ እየሆነ በዚህ በኩል ግን የስነ ልቦና አገልግሎት የተከታታይ 30 session ከነዛ ልጆች ጋር ብትሰራ ወይም የምክር አገልግሎት ብትሰራ አንዳንዴ ለውጥ አያመጣም። እዚህ ጋር ተመካክረህ ዘወር ስትል አሁን እንደገና ያ trauma ውን የሚቀሰቅስ ነገር ሲያገኙ የነበረው ነገር ሁሉ እንደገና ዜሮ ነው የሚሆን። እነዚህ ነገሮች ሁሉ መሟላት አለባቸው ለህፃናቱ።
መልካም። እስኪ እንደው በኢትዮጵያ ደረጃ የህፃናትን መብት የሚጥሱ ነገሮች እናንተም በጥናት የተለያዩ ጉዳዮች እናንተም በአሰራር ላይ ማካተት አለብን ብላችሁ የዘረዘራቸው ጉዳዮች የመብት ጥሰትን ሊፈጥሩ የሚችሉ ምን ምን ጉዳዮች አሉ?
ምናልባት በዓለም አቀፍ ደረጃ የዓለም ጤና ድርጅት አጥንቶ ያወጣቸው 5 አይነት የህፃናት ጥቃት አይነቶች ብሎ ያወጣቸው አሉ። አካላዊ ጥቃት፣ ወሲባዊ ጥቃት፣ ስነልቦናዊ ጥቃት፣ የጉልበት ብዝበዛ እና ችላ ማለት። እነዚህ አምስቱ የህፃናት ጥቃት ናቸው ተብሎ በዓለም ጤና ድርጅት የወጡ ናቸው። አምስቱን ደግሞ ብታያቸው ኢትዮጵያ ውስጥ በደንብ ተግባራዊ የሚደረጉ ናቸው። እለት እለት የምናያቸው ናቸው። አካላዊ ጥቃት ብትል ከቤተሰብ፣ ከወላጅ፣ ከእናት ከአባት ጀምሮ ጎረቤት፣ ማህበረሰቡ መካከል፣ ለትምህርት ቤት ስትሄድ፣ መንገድ ላይ፣ በየትኛው አይነት ቦታ ህፃናት የጉልበት ምንድን ነው የአካላዊ ጥቃት ይደርስባቸዋል። ወሲባዊ ጥቃት ሴትም የሆኑ ወንድ ህፃናት እለት እለት የምንሰማው ዜና ነው። ከቤተሰብ ጀምሮ ሌላው የሩቅ ማህበረሰብ ህፃናት ላይ እንደዚህ አይነት ነገሮችን በደሎችን እያደረሰ ያለበት ነው። ስነ ልቦናዊ ጥቃት ምናልባት የሚታይ አይደለም፣ ግን ከወላጅ ጀምሮ ልጆችን በማንቋሸሽ በማዋረድ ምን በማለት የአእምሮ ጫና እንዲፈጥርባቸው በራሳቸው እንዳይተማመኑ የሚያሳድጋቸው የሚንከባከባቸው አጠገባቸው ካለው ሰው ጋር መተማመን እንዳይኖራቸው ጫና የሚያደርግ ነው። ይህም ሁሌ የሚደረግ ነው። ምናልባት ስለማናየው እንደዚህ ነው ብለን ላንናገረው እንችላለን። የጉልበት ብዝበዛ ይህም እንግዲህ በስፋት እየታየ ያለ ነው። ወጣ ብንል ብዙ ህፃናት በጉልበት ብዝበዛ ያሉ ናቸው። ወላጆች ልጆቻቸው ለጉልበት ብዝበዛ እንዲዳረጉ የኢኮኖሚ አቅማቸው ደካማ ሆነባቸው ይበልጥ ለጉልበት ብዝበዛ እንዲዳረጉ ይልካሉ። የሆነ ገንዘብ ሰብስበው እንዲያመጡላቸው ከኢኮኖሚው ጋር በተያያዘ ከክልል መጡ አዲስ አበባ ላይ ያሉና የተለያዩ ስራዎችን የሚሰሩ በየጎዳናው የሚያድሩ ምናምን ልጆች ብታይ በአብዛኛው ለጉልበት ብዝበዛና ለዚህ child trafficking ለምንለው ለእሱ የተዳረጉ ናቸው። ሌላው ሁላችን ማናስተውለው ሁላችን ልብ ማንለው ማናስተውለው ልጆችን በችላ ብሎ ማሳደግ ነው። ለልጅ ትኩረት አለመስጠት፣ ለልጅ ክብር አለመስጠት፣ ለልጅ ፍቅር አለመስጠት፣ ለልጅ የሚገባውን ነገር አለመስጠት፣ ለልጅ በቤተሰብ ውስጥ ሊገባው ሊያገኝ የሚገባውን ተሳትፎ ሳያገኝ እንዲሁ በወላጅ ጭቆና ብቻ እንዲኖር የማድረግ እና ችላ ማለት ይብላ ይጠጣ ይልበስ እንጂ ሌላ ነገር ምን ያስፈልገዋል እያሉ ማሳደግ። አባቴ ብሎ ከልጅ ከወላጁ ጋር ተቃቅፎ ፍቅር አግኝቶ አብረው ተንከባሎ ሳይጫወት የሚያድግ ብዙ ልጆች ናቸው። አባት በስራ ተጠምዷል። ቀንም ሌትም ስራ ላይ ነው፣ የለም ልጁን አያገኘውም። ከእናት ጋር በአብዛኛው እንደዛ ነው። በአብዛኛው ስራ ላይ የሚውሉ ወላጆች ከሆኑ ከልጆቻቸው ጋር እንደዚህ አይነት ግንኙነት የላቸውም። እነዚህ ምንድነው ችላ የተባሉ ልጆች ናቸው። የወላጅ ፍቅር የሚባል ነገር በፍጹም አያውቁም። ይበላሉ፣ ይጠጣሉ፣ በኪሳቸው ገንዘብ ሊኖር ይችላል። ግን እንደ ወላጅ የልጅና የወላጅ አይነት ትስስር አታይባቸውም። በአብዛኛው መቼ ይገለጣል መሰለህ? ልጆች 10 ውስጥ ሲደርሱ 13 14 ምናምን ላይ ሲደርሱ የዛኔ በራሳቸው ራሴን ችያለሁ የሚል አይነት ስሜት ስለሚሰማቸው የሚፈልጉትን ነገር ማድረግ ይጀምራሉ። ያኔ ጎረቤት ምናምን የሚያውቅ ሰው ኧረ ልጅ እንደዚህ እያደረገ ነው፣ ኧረ ልጅ እንደዚህ እያደረገ ነው ሲባል ወላጅ ለመቆጣጠር ይሞክራል። የት የሚያውቀውን ነው? ችላ ብሎ ያሳደገው ልጅ ዛሬ እንደ ልጅ አድርጎ አንተ በዚህ ወጣ በፍጹም አይሰማውም። ሰው ልጁ በእንደዚህ አይነት መልኩ ያድጋል። በቃ ወላጅ በሚፈልገው መስመር ሳይሆን ልጁ በሚፈልገው መንገድ ነው ይሄዳል። እና ይሄ ቸልተኝነት የምንለው በጣም
እስኪ የትኛው ነው እንደው በጣም ኢትዮጵያ ውስጥ በስፋት ያለው ማለት እንችላለን የሚታየው?
በእርግጥ ጥናት ያስፈልገዋል፣ ግን ሁሉንም እናያቸዋለን። ሁሉንም እናያቸው። እኔ በእርግጠኝነት እንደው አንዳንዴ ያው መላምት ነው የምትሰጥ እንዳልኩ ጥናት ስለሚያስፈልገው እንጂ አምስቱም በደንብ የሚታዩበት ነው። አምስቱም በደንብ ይታያሉ። አሁን አንዳንድ ጊዜ እኛ ቢሮም በሪፖርት መልኩ ግለሰቦችም ጥቆማ ምናምን ሲሰጡ በእንደዚህ አይነቱ ምናልባት ምኑ ነው የስነ ልቦና ጥቃት የሚባለውን ብዙ ሰው ላይገነዘበው ይችላል። የሚታይ አይደለም። ቆዳ ላይ አካል ላይ ጠባሳ የምታዩበት ነገር አይደለም። ውጤቱንም ወዲያውኑ አይተው ይሄ ልጅ ለካ እንደዚህ ስነ ልቦና ጥቃት የደረሰበት ነው ብለህ ልትናገር የምችለው ነገር አይደለም። ሌሎች ግን እንዲሁም የችላ መባልን ችላ መባል የሚለውን ወዲያውኑ ውጤቱን የምታየው ነገር አይደለም። በሂደት ነው ልጆች አእምሮ ላይ አሉታዊ የሆነ ነገር ፈጥሮ ከዛ በኋላ በሚፈለገው አይነት መልኩ ልጆች እንዳናገኝ የሚያደርገን ውጤቱ ላይ እንጂ ሁሉም አሉ ብዬ ነው የማስብ እኔ። እና ለማወዳደር ግን ማጥናት አለብን።
እንደው አሁን እንደው አዲስ አበባ ከተማ ውስጥ ከቅርብ ጊዜ በኋላ በብዛት እያየን ያለ ነው። በተለይ ከ7 ዓመት በታች የሆኑ ልጆች ሚዛን ተሸክሞ በተለያዩ ሁኔታ ጉልበት ብዝበዛ የምትለውን በደንብ በስፋት ሊገልጽልን የሚችል ነው ብዬ የማስበው። በተለይ በኑሮ ችግር ሊሆን ይችላል። እነዚህ ህፃናትን እስኪ እናንተ እንደው ቀጣይ እነዚህ ልጆች ያለ ትምህርት ያለ ቤተሰብ እገዛ በእንደዚህ አይነት መልኩ ህይወታቸውን የሚቀጥሉ ከሆነ በርካታ ሀገር ተረካቢ ወጣቶችን እያጣን ነው የምንሄደው። እስኪ እንደው እንደ ከተማ በጣም አሳሳቢ የሆነው አዲስ አበባ ነው። ከየትኛውም የኢትዮጵያ ክፍል ወደዚህ ነው የሚተሙት። እንዴት ነው ምን መደረግ አለበት ብላችሁ ነው እንደው የያዛችሁት?
በጣም ጥሩ።
ምንድን ነው እየተሰራ ያለው?
እንግዲህ እኛ ቢሮ እስካሁን እየሰራ ያለ ምንድን ነው? እንደዚህ አይነት ቦታ ላይ ያሉ ልጆች እዛ ቦታ ላይ መዋል የለባቸው፣ መማር አለባቸው፣ የቤተሰብ ፍቅር ማግኘት አለባቸው፣ የተሻለ ነገር እየተመገቡ ጥሩ ዜጋ ሆኖ ማደግ አለባቸው። የልጆች ማደግ ለሀገር ተስፋ ነው። ምንጊዜም አንድ ልጅ በተሻለ ነገር አደገ ማለት ነገ ጥሩ ሀገር ተረካቢ አገኘን ማለት ነው። ስለዚህ በእነዚህ አይነት ሁኔታ መኖር ስለሌለባቸው ምንድን ነው እስካሁን እያደረግን ያለን እኛ በራሳችን አቅም ልጆቹን በመሰብሰብ ቤተሰቦቻቸውን የት እንዳሉ በመጠየቅ ወስዶ ወደ ቤተሰባቸው የማቀላቀል ስራ ነው ስንሰራ ነበር። ይሄ ግን ብቻውን የሚያዋጣ አይደለም። የሚያዋጣ ነው። ከመሰረቱ ነው መጀመሪያ መሰራት ያለበት። ያ ልጅ ለምንድን ነው ከአካባቢው ነቅሎ የመጣ? የሚገፋው የሚጎትተው ነገር ኖሮ ነው። ስለዚህ ከሌላ በነገራችን ላይ በእንደዚህ አይነት ጥናት ብታይ በአዲስ አበባ ውስጥ ተወልዶ ያደገ ልጅ ቁጥሩ በጣም ኢምንት ነው፣ በጣም ጥቂት ነው። በአብዛኛው ከተለያዩ ክልሎች የሚመጡ ናቸው። እንደዚህ አይነቱን ስራ ለመስራት በየትኛውም ክልል ያለ የሴቶችና ሕፃናት ማህበራዊ ጉዳይ ቢሮ ብቻ ሰርቶ የሚገፋው አይደለም፣ መቆጣጠር የሚችለው አይደለም። ከዚሁ ጋር አብሮ ሌሎች አካላትም መስራት አለባቸው። የፍትህ አካሉ በዚህ ውስጥ አብሮ መግባት አለበት። የትራንስፖርት ቢሮዎች በዚህ ውስጥ መግባት አለባቸው። የፖሊስ ተቋማት በዚህ ውስጥ መግባት አለባቸው። የተለያዩ በአዲስ አበባ ውስጥም በክልሎችም ያሉ አካላት በዚህ ውስጥ በደንብ መግባት አለባቸው። አንድ ሰሞን ተጀምሮ ነበረ እንደዚህ አይነት እንደ አዲስ አበባ ዋናውን ጉዳይ እኛ ያዝንና በየክልሉ ያሉ የቢሮ ኃላፊዎችን ጠርተን አወያይተን ትንሽ እንቅስቃሴ ተደርጎ ነበር። አንድ ልጅ ከሆነ ቦታ ላይ ሲንቀሳቀስ ከማን ጋር ነው ያለ፣ ማን ነው፣ የማን ልጅ ነው፣ ለምንድን ነው ወደዛ የሚሉ ጥያቄዎች። ልጆች የመንቀሳቀስ መብት አላቸው፣ ግን ሲንቀሳቀሱ ከወላጅ ጋር ነው፣ ከማን ጋር ነው፣ ለምንድን ነው የሚንቀሳቀሱ የሚለው ነገር የማጣራት ስራ እየተደረገ ብዙ ልጆች ከቀያቸው እንዳይፈናቀሉ የተደረገበት አጋጣሚ ነበር። ከመንገድም እንዲመለሱ የተደረገበት አጋጣሚ ነበር። አንድ ሰው ብቻውን ትንንሽ ልጆችን 20 30 ልጆችን ባስ ውስጥ ይዞ በየቦታው ኮልኩሎ እያስቀመጠ ይመጣል። ከተማ ውስጥ በሚፈልገው ቦታ ላይ ያሳድራል። በነጋቱ ይቸበችባቸዋል ማለት ነው። ይሄንንም የተቆጣጠሩበት ጊዜ ነበረ ክልሎች። ከዛ በኋላ ግን ጉዳዩ እየላላ ወይም አጥብቆ ይዞ የነበረ ሰው ከዛ ቦታ ላይ ሲነሳ ሌላ አጀንዳ ይሆናል። እየቀረ እየቀረ መጣ እና እንደ አዲስ አበባ ልጆች ይመጣሉ፣ ወስደን እናቀላቀላለን። በነጋቱ በጣም ብዙ ቁጥር ያለው ልጅ ይመጣል። አሁንም ወስደህ ታቀላቀላለህ። እነዚህን ወስደህ ሳትጨርስ ሌላው ደግሞ ተመልሶ ይመጣል እና የማመላለስ ስራ ነው የሚሆን።
የማመላለስ
ስለዚህ ይሄ ብቻውን እንደ አዲስ አበባ ሴቶች ህጻናት የሚሰራ ብቻ ሳይሆን በየክልሉ ያሉ የተለያዩ የመንግስታዊ የሚሆኑ የግል ዘርፉ አብሮ በትብብር ልጆችን ይዞ ባሉበት ቦታ ላይ የሚያስፈልገውን ነገር አሟልቶ እዛው የማቆየት እዛው እንዲኖሩ የማድረግ ስራ መሰራት አለበት እንጂ ከመጡ በኋላ የማቀላቀሉ ስራ ብዙ የሚያዋጣ አይደለም፣ የሚያስሄድም አይደለም። ሞክረነዋል፣ በተደጋጋሚም ጊዜ ሞክረነዋል፣ አሁንም እያደረግነው ነው። ግን ብቻውን የሚያዋጣ አይደለም።
አሁን ህፃናት ማቆያም ላይ እናንተ በስፋት እየሰራችሁ ያላችሁት ይሄንን ነው፣ የማቆየትና ወደ ቤተሰቦቻቸው የማገናኘት ስራ ብቻ ነው።
ትልቁ ስራ እሱ ነው። አዎ፣ ያው ፍላጎት ያላቸውና ቤተሰብ ያላቸው ልጆች ተመልሰው ወደ ቀያቸው እንዲቀላቀሉ ይደረጋሉ።
ፍላጎት የሌላቸው።
ፍላጎት የሌላቸውና እዚህ መሆን የሚፈልጉ ከሆነ ደግሞ ተቋም ውስጥ እዛው አድገው የሚፈልጉትን ትምህርት ተምረው አካዳሚ በሆነው ትምህርት ላይ ከዘለቁ እስከ ዩኒቨርሲቲ ይማራሉ። አይ እኔ አይቅርብኝና የሙያ ትምህርት ተምሬ ራሴ መቻል እፈልጋለሁ ካሉ ደግሞ የሙያ ትምህርት ተምረው መቋቋሚያ ይዘው ወጥተው ራሳቸውን እንዲችሉ ይደረጋል። የማይፈልግ ቤተሰብ የሌለውና ወይም መቀላቀል የማይፈልግ ከሆነ በግድ አይሄድም። ቢሄድም ተመልሶ መምጣቱ አይቀርም።
መልካም። እስኪ እንግዲህ ቤተሰቦች ለመደገፍ በተለይ ህፃናትን መብት ሲነሳ ቤተሰብ ጋር በተሳሰረ ሁኔታ እናንተም የተለያዩ ጉዳዮች ሲነሱ እነዛን መረጃዎችን የማግኘት ሁኔታዎች ሊዘረጉ ይገባልና በተለይ የህፃናትን ጥቃትን ለመከላከል ምን አይነት የመረጃ ስርዓትን ነው የምትከተሉት በማህበረሰቡ ውስጥ በተለይ?
እስካሁን የተለየ የመረጃ ስርዓት የተቀረጸ የለም። ግን ምን አለ፣ በማዕከል ደረጃ የአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ አለ። በ11ዱ ክፍለ ከተማ ጽሕፈት ቤቶች አሉ። እንደዚሁም በ119 ወረዳዎችም ጽሕፈት ቤቶች አሉ። ስለዚህ ማህበረሰቡ ከነዚህ አይወጣም፣ በዚህ ውስጥ ነው ያለ። አንድ ጥቃት በሚደርስበት ሰዓት መጀመሪያ ጥቆማ የሚያደርገው ለምንድን ነው? ለማን ነው? ለወረዳ ላይ ላለው ሴቶችና ህጻናት ነው። ወንጀል የሆኑ ነገሮች በሚፈጸሙበት ሰዓት የግድ ማን ማወቅ አለበት? የፖሊስ ማወቅ አለበት። አቃቤ ሕግ ክስ ለመመስረትም እንዲመቸው ጉዳዩን ፖሊስ ማወቅ አለበት። ከዛ ጋር የትብብር ስራዎችን ለመስራት ሴቶችና ህጻናት ወረዳው አቅሙ በፈቀደ መልኩ ይህን ይሰራል። ከሱ አቅም በላይ ሲሆን ወደ ወረዳ፣ ማነው ወደ ክፍለ ከተማ፣ የክፍለ ከተማ አቅም ከሱም በላይ ከሆነ ወደ ማዕከል ሊመጣ ይችላል። የትብብር ስራዎችን ለመስራት ወንጀል የሆኑ ነገሮችን በዋናነት ያው የፍትህ አካሉ ፖሊስ የራሱ ማጣሪያዎችን ሰርቶ የመክሰስ እና ጥፋተኛውም እንዲታረም የማድረጉ ስራዎችን ይሰራሉ። የተለየ ጥቆማ ግን እስካሁን ድረስ የለንም። ምናልባት ጥቃት እየደረሰባቸው ያሉ ህፃናት ካሉ ፖሊስ ላይ የተዘረጋው የ991 ቀጥታ የሚደርስ ማጋ ነው፣ ፖሊስ ላይ ነው። 991 ነፃ የስልክ መስመር አለ። በዛ ለሴቶችም ለህፃናትም ጥቃት የሚደርስባቸው እንደሆነ እንደዚህ አይነት ስሜት ከተሰማቸው ቶሎ ብለው በዛ እንዲደውሉ 991 ተቀምጧል። በሱ መደወል ይችላሉ። እንደኛ ቢሮ ግን እኛ ጋር የሚደርሰን ወይ ቀጥታ ሰዎች መጥቶ ሲያመለክቱ ወይም ደግሞ ቅድም እንዳልኩ ከወረዳ ጀምሮ በሚመጣው አይነት መልእክት ነው።
እስኪ እንደው አሁን ከተቋማት ጋር ብዙ ተቋማት አሉ ከእናንተ ጋር አብሮ የሚሰሩና ያላቸውን ህብረት ማየት አለብን። በተለይ ኃላፊነት ወስዶ ይሄ ጉዳይ የኛ ጉዳይ ነው ብሎ ከእናንተ ጋር በትብብር የመስራት ጉዳይ እንዴት ነው? የጸጥታ ተቋማት ይኖራሉ፣ የሴቶችና ህጻናት፣ ሌሎች ሌሎች ዘርፎች ይኖራሉ። ይሄንን ጥቆማ ለእናንተ የሚያደርሱ ሊሆኑ ይችላሉ። ከእነሱ ጋር አብሮ የመስራትና በተለይ ያላችሁ ቅርርብ እንዴት ነው?
ጥሩ። በዚህ መልኩ ምን አለ መሰለህ፣ በየወረዳውም ተቋቁመው ያሉ የህፃናት ጥቃት ተከላካይ ኮሚቴ የሚባሉ አሉ። የሃይማኖት አባቶች አሉ። የእድር አመራሮች አሉ። የብሎክ አደረጃጀት ላይ ያሉ የማህበረሰብ ክፍሎች አሉ። እነዚህ ሁሉ አካላት ምንድን ናቸው? ከኛ ጋር አብረን ስልጠናዎችም እየወሰድን በህፃናት ላይ የሚደርሱ የመብት ጥሰቶችንም ሲያገኙ እነሱ ለማህበረሰባቸው መረጃ የማግኘት እድላቸው በጣም ቅርብ ነው። ማህበረሰባቸው በደንብ ጥር አድርገው የሚያውቁ ናቸው። አንድ ነገርም ኮሽ ባለ ጊዜ ቶሎ መስማት የሚችሉ እነሱ ናቸው። እነዚህ አካላት በራሳቸው አቅም ጥረቶችን ያደርጋሉ። ከነሱ አቅም በላይ ሲሆን ደግሞ ወደኛ ሪፖርት ያደርጋሉ። እነዚህ አካላት ከኛ ጋር በደንብ በደንብ አድርገው የሚሰሩ ናቸው። እያንዳንዱን መርሃ ግብር ስንቀርጽ እነዚህን አካላትም ጭምር ታሳቢ አድርገን ነው። በነገራችን ላይ ሰኔ 9ንም አሁን በዘንድሮ በ33ኛው እንደ ሀገራችን ስናከብር ከሃይማኖት አባቶች ጋር፣ ከታዋቂ ሰዎች ጋር፣ ከእድር አመራሮች ጋር፣ ከህፃናት ፓርላማ ጋር፣ ከእነሱ ጋር ለብቻ አንድ መርሃ ግብር ቀርጸን የሰራንበትም አጋጣሚ አለ። አሁን እንግዲህ ሰኔ ሊገባ አካባቢ ጀምሮ በስፋት እየሰራንበት ነበር። ለምን? የህፃናት መብት መከበር ስላለበት ይህን መብት ለማስከበር ደግሞ እነዚህ ማህበረሰብ አካላት መያዝ አለብን። በራሳቸው አቅም እነሱም ያገኙትን መረጃ ለእኛ እንዲያስተላልፉ ወይም በራሳቸው ጥረት ሄደው ከፍትህ አካሉ ጋር ሄደው ጥቃት የደረሰበት ልጅ፣ መብቱ የተጣሰበት ልጅ ፍትህ እንዲያገኝ የበኩላቸውን አስተዋጽኦ ያደርጋሉ። እሱ ብቻ ሳይሆን አንዳንድ ጊዜም ለከፋ ችግር ሊጋለጥ ዳር ላይ የደረሰ ልጅም ባላቸው አቅም የኢኮኖሚ አቅም የማድረግ፣ ቤተሰቡን የመገንባት ስራዎችንም አብረው የሚሰሩ አካላት ናቸው። ይበልጥ የእድር የምንላቸው አካላት እንደዚህ አይነት ስራዎችንም አብረው እየሰሩልን ያሉ ናቸው።
እንግዲህ መልካም። እስኪ ወደ ሌላኛው ጥያቄ እንደው ስሄድ አሁን ጊዜው የቴክኖሎጂ ነውና በጣም ብዙ ሰው ማህበራዊ ሚዲያ ላይ ኢንተርኔት የመጠቀም እድሉ ይኖረዋል እና ከዚህ ጋር በተያያዘ ልጆች ከኢንተርኔት የተለያዩ አደጋዎች ይኖራሉ እዛ ጋር የሚደርሱ፣ በተለይ ህጻናት ላይ ህጻናትን ወደ ሌላ direction የሚመሩ ድርጊቶች በእኛ ሀገር ላይ አንዳንድ ቦታ ላይ ይስተዋላሉ። በአንዳንድ ጊዜ በደንብ የምናያቸው ጉዳዮች ናቸው። እንደው እናንተ አሰራራችሁን በዚህ ደረጃ ለማብቃትና በምን አይነት ሁኔታ ነው እንደው መጠበቅ የሚቻለው? በተለይ አሁን ይሄ ከኢንተርኔት ጋር ተያይዞ የሚመጡ፣ ማህበራዊ ሚዲያዎች ጋር ተያይዞ የሚመጡ ጉዳዮችን ቀድሞ ለመዘጋጀትም ከቴክኖሎጂውን ጊዜውን የዋጀ ሊሆን ይገባል። በርካታ ልጆች አሁን ላይ በኢንተርኔት ወይም በማህበራዊ ሚዲያ ላይ ይገኛሉ። ከዚህ ጋር ስለተያያዘ ነው።
እውነት ነው። የሚገርመው የዛሬ ዓመት የነበረው የሰኔ 9 በኢትዮጵያ 32ኛውን ስናከብር መሪ ቃሉ ይሄኔ ነበር። ህጻናት በኢንተርኔት በኩል ከሚመጡ ጥቃቶች መከላከል፣ እንደዚህ አይነት issue የያዘ ጉዳዩ የነበረ። እሱን እንግዲህ ቀድመን ለልጆች ከማቅረብ በፊት በዚህ ጉዳይ ላይ ግንዛቤን በስፋት መስጠት የሚገባ ለማን ነው? ከልጆች ጋር እንክብካቤ እያደረገ ያለው ወላጅ ወይም ሞግዚት፣ ለእነሱ ነው ትልቁን ግንዛቤ ልንሰጥ የሚገባ። ልጆች ይበልጥ ከጤና ጉዳይ በተገናኘ ከ2 ዓመት በፊት ማንኛውም ልጅ ስልኮችም መያዝ የለበትም ነው እንግዲህ በሳይንሱ የሚባል፣ የተለያዩ ጉዳቶችም ስለሚያመጣ። እኛ ግን አንድ ልጅ ሲያለቅስ ገና በ6 ወሩ ሆኖ መጨበጥ በሚችልበት ዘመን ሁሉ ምንድነው የምናደርግ? ለልጆቻችን ሞባይል ነው የምንሰጥ። ማባበያ ነው። ትልቁ ማባበያችን ሞባይል ነው። ትንሽ ከፍ ሲሉ ደግሞ ታቦች አሉ። በኢንተርኔት ምናምን እያገናኙ እንደለባቸው ልጆች። ስለዚህ ወላጆች ላይ ነው አጥብቀን መስራት የሚገባ። ኢንተርኔት ወይም እንደዚህ ድረገጾች ለልጆች ከመጠቀማቸው ባሻገር የማጥፋት ጉልበታቸው በጣም ከባድ ነው። ልጆችን ኦንላይን የሚጠቀሟቸው ነገሮች ሊያዩዋቸው የሚችሉ ለነሱ ለእድሜያቸው የማይመጥኑ፣ ከሃይማኖታዊና ከባህላዊ አሰራራችን፣ ከአስተዳደጋችን፣ ከኢትዮጵያዊነታችን ስነ ምግባር ውጭ ሊያደርጉ የሚችሉ በጣም ብዙ ገጾች ያሉት ነው። ሰፊ ነፃነት አለው። ኢንተርኔት የያዘ ሰው እንደ ልቡ ማድረግ የሚችል ነገር። ስለዚህ ልጆች አንደኛ የቤተሰብ ቁጥጥር ያስፈልጋቸዋል። መቼ መጀመር እንዳለባቸው፣ መቼ ማየት እንዳለባቸው፣ ከማን ጋር ማየት እንዳለባቸው ስርዓት ሊበጅ ይገባል። ልክ ቅድም እንዳልኩት ነው።
እስኪ እንደው ምንድን ነው ያለው ከስርዓት ጋር ሲነሳ እዚህ ጋር ማትኮር ስለፈለኩኝ ነው።
በጣም ጥሩ። እሱስ ምን መሰለ ማድረግ ያለብን፣ መጀመሪያው ልጆች ከወላጆች ጋር ሲያድጉ የልጆች ክብር እየጠበቅን ተሳትፏቸው በደንብ ቤት ውስጥ ያላቸው እነሱ የሚሉትና የሚፈልጉት ነገር በደንብ ስር ይዞ የቤተሰብ ተቀባይነት አግኝቶ በውይይት ዳብሮ በራሳቸው ነፃነት እንዲጓዙ የማድረጊያ ስልቶችን መጀመሪያ መዳበር አለበት። ያ ማለትም ማለት ነው በቤተሰቦች መካከል መተማመንን መፍጠር አለብን። አንድ ልጅ ፍላጎት አለው፣ ፍላጎቱን ይጠይቃል። ወላጅ ማድረግ ከቻለ ያደርገዋል በፍቅር፣ ማድረግም ካልቻለ ማድረግ እንደማይችል በፍቅር ይነግረዋል። እንደዚህ ከሆነ በወላጆችና በልጆች መካከል ጥሩ ትስስር፣ ጥሩ መተማመን እየፈጠርን መጣን ማለት ነው። ልጅ በደንብ ወላጁን ያምናል፣ ወላጅም ልጁን ያምናል። እኛ ግን ያን አይደለም በአብዛኛው የምናደርግ። አንድ ነገር እንኳን በምናደርግበት ልጅ ጠይቆ በምናደርግበት ሰዓት በንጭንጭ በስድብ ምናምን ነው የምናደርገው። ያ ደግሞ ምን ያደርጋል? መተማመናችን እያላለው እያላለው ይመጣል። So እንደዚህ አይነት ነገሮችን ልጆቻችን ከመቆጣጠራችን በፊት ከልጆች ጋር መተማመን እንዲኖርና ልጆቻችን ኢንተርኔት ሲጠቀሙ ከማያስፈልግ ነገር ላይ እንዲቆጠቡ ለማመን መጀመሪያ ነፃነት ያስፈልጋል። ክብር መስጠት ያስፈልጋል ለልጆቻችን።
እንደው እስኪ ምንድን ነው የተሰራው በዚህ ጉዳይ ላይ? እናንተ ቢሮ ምንድን ነው የተሰራው? ምን አይነት አቅጣጫ ነው እንደ ቤተሰብም ህዝቡም ህብረተሰቡም ማወቅ አለበት ብላችሁ ያስቀመጣችሁት ጉዳይ ምን አለ?
በስፋት አልተሰራበትም። አምና ላይ ይሄንን ጉዳዩን ተያይዞ ከሚኒስቴር መስሪያ ቤቱ ጋር ለተወሰነ ማህበረሰብ ክፍል ግንዛቤዎችን ለመስጠት ተሞክሯል። በዚህ ዓመት ግን እንደኛ ቢሮ የተሰራበት ነገር የለም።
እንደው ተከታትሎ በተለያዩ ማህበራዊ ሚዲያዎችም ሆኖ ሚዲያዎች ላይ እናንተ ተደራሽ መሆን የሚገባቸው የሚችሉ ቦታዎች ላይ ተደራሽ ሆናችሁ እንደዚህ ነው ልጆች በእንደዚህ አይነት መልኩ ያድጋሉ፣ ከኢንተርኔትና ከዘመኑ ጋር በእንደዚህ አይነት መልኩ ሊጓዙ ይገባል፣ ቤተሰብ ይህንን ሊያውቅ ይገባል ብላችሁ ማስቀመጥ የሚገባውን ጉዳይ እንደ ቢሮ የያዛችሁት አቅጣጫ አለ?
እንዳልኩ ነው። ብንይዝ ኖሮ በዚህ ዓመት እናደርገው ነበረ። ስላልያዝን አላደረግነውም። ግን ከምን ጋር አብሮ እየተካተተ ሊነሳ ይችላል?
ገና አልተያዘም።
ከህፃናት መብት ጥበቃ ጋር ይህን አብረን እናነሳለን። ከመልካም አስተዳደግ ጋር አብረን እናነሳለን። ልጆች በመልካም አስተዳደግ ውስጥ ስናነሳ የቅድም እንዳልኩ ልጆችን ከማክበር፣ ነፃነት ከመስጠት፣ ከማሳተፍ ጋር አብረን ስናነሳ እንደዚህ አይነት ነገሮችም ሌሎች ተጨባጭ ነገሮች ናቸው። መተማመንን መፍጠር አለብን። መጀመሪያ በልጆችና በወላጆች ወይም በልጆችና በተንከባካቢዎች መካከል መተማመን መፍጠር አለብን። አለበለዚያም አታድርግ ብለኸው ከማድረግ አይቆጠብም። ልጁ ባገኘው ቁጥር ሊያደርግ የሚችል ምንድን ነው? የማያስፈልገውን ነገር ከፍቶ ማየት ነው። ግን በመተማመን ላይ ያደገ፣ ከቤተሰብ ጋር በተሻለ ፍቅር ያደገ ልጅ ከሆነ ግን ማድረግ የማይገባውን ነገር አያደርግም። የራሱ መብቱ የሚጣስበትን ከአልባሌ ነገሮችን የመክፈትና የራሱ አእምሯዊ ጭንቀት የሚፈጥርበት ነገር አያደርግም። እልህ የተጋባበትና የቤተሰብ እንክብካቤ ፍቅር የሌለበት ልጅ ከሆነ ግን ከማድረግ አይቆጠብና እኛ ለወላጆች ለአሳዳጊዎች የምንል ምንድን ነው? ይሄንን ነው። ተንከባከቡ፣ ፍቅር ስጡ፣ በልጆቻችሁ ጋር መተማመንን ፍጠሩ፣ ክብር ስጡ ለልጆቻችሁ፣ አሳትፉ። ከዛ በኋላ መተማመን ካለ ልጆች የማይገባውን ነገር አያደርጉም። መከልከል አንችልም። ፍጹም እንደዚህ እንዳታደርጉ፣ ኢንተርኔት እንዳትከፍቱ አንልም። ለምን ዛሬ ላይ በትምህርት ቤቶች ላይ አሁን ስትሄድ ከጎግል አድርገው መረጃዎችን እንዲያመጡ መምህራን ይጠይቃሉ። ስለዚህ ልጆች እንደዚህ አይነት ነፃነት አግኝተው ጎግል አድርገው የሚፈልጉት መረጃ ማግኘት አለባቸው። በትምህርታቸውም እያዳበሩ የሚመጡ ጎግል አድርገው ከሚያገኟቸው እውቀቶች ጭምር ነው። በዛ መከልከል አንችልም። አቅም እስከፈቀደ ድረስ ዘመኑም የዲጂታል ዘመን ነውና በዛ ውስጥ አብሮ መሳተፍ አለባቸው። ግን ከዛ በዘለለ የማያስፈልጉ ነገሮችን እየከፈቱ እነሱን ከስነ ምግባር ውጭ ሊያደርጋቸው የሚችሉ ነገሮች እንዳያደርጉ ቤተሰባዊ ፍቅር ላይ ሰፊ ስራ መሰራት አለበት ነው ትልቁ ነገር እሱ ነው ብዬ ነው የማስብ እኔ።
መልካም። እስኪ ህፃናትን የሚጎዱ ወይም መብታቸውን የሚጥሱ ግለሰቦችን በተለይ ተጠያቂ ለማድረግና ለመታደግ ለመግታትም ምን አይነት ህጋዊ እርምጃዎችን እናንተ እንደ ቢሮ አስቀምጣችኋል? እንዴትስ እንሰራለን ብላችሁ በቀጣይስ አስቀምጣችኋል?
የእኛ ቢሮ ህጋዊ እርምጃ የሚወስድበት አሰራር የለውም። እንደዛም በአዋጅም በተሰጠው ስልጣን መሰረት ህጋዊ እርምጃ መውሰድ ሳይሆን ለማህበረሰቡ ግንዛቤ እየሰጠ ወይም ደግሞ አብሮ በትብብር ከሚሰሩ አካላት ጋር ጉዳዮችን ሪፖርት እያደረገ ያቀርባል እንጂ ፍርድ የመስጠት የመክሰስ ምናምን እንትን የለውም። ግን ጥቆማዎች ይመጣሉ። ሰዎች ልጆቻቸው መብታቸው ተጥሶባቸው ፍትህ እንዲያገኙ ጥያቄዎችን ይዘው ይመጣሉ። ጥያቄዎችን ይዘው ሲመጡ መጀመሪያውኑ ይህን ጉዳይ ማወቅ ያለበት አካል አለ፣ ለእነሱ እንዲያሳውቁ እንነግራለን። ለምሳሌ የፖሊስ አካል እንዲያውቅ ይደረጋል። ፖሊስ አቃቤ ሕግ ክስ ይመሰርታል። ከክሱ በኋላ ግን ምናልባት ፍትሁ ላያረካቸው ይችላል። የተሰጣቸው ፍትህ ላያረካቸው ይችላል። እንደዚህ ሆን እንደዚህ ተደረግን ሲሉ አሁን ምንድነው ልናደርግ የምንችል? በምናውቀው ልክ ሰዎች በሰጡን መረጃ ልክ ደብዳቤ እንጽፋለን። ለማን? ያን ይህን ስራ ለሚሰራ አካል፣ ለመንግስት አካል እንደዚህ እንደዚህ ተደርጓልና የህፃኑ መብት በተጠበቀ አይነት መልኩ ፍትህ እንዲያገኝ እንጠይቃለን ብለን የትብብር ደብዳቤ ነው። ከዛ በኋላ ያን ጉዳይ እንከታተላለን። በተወሰነ መልኩ በእንደዚህ አይነት ሁኔታ ሄደንባቸው እልባት ያገኙ አሉ። ሌላ ደግሞ ምንም እልባት ሳያገኙ የቀሩ አሉ።
ለምን?
እንደዚህ አድርገን ልከን ጉዳዩን ይዘነዋል። ይሄ ስራው የኛ ነው፣ እውነት ነው። ደብዳቤ ጽፋቸዋል፣ ግን ጉዳዩን ይዘነዋል፣ በእኛ አካሄድ እየሰራንበት ነውና እኛ ሪፖርት እስከምናደርግ ጠብቁ፣ አትጠይቁን። 8 ወር የፈጀ 9 ወር የፈጀ case ኦች ሁሉ አሉ።
በየጊዜው ተከታትላችሁ ውሳኔ እንዲሰጥበት የምታደርጉት ጉዳይ ነው።
እሱን ነው። በዚህ ክትትል እኮ ነው። በዚህ ክትትል መካከል አይ ስራውን እኛ ይዘነዋል፣ ስለዚህ እኛ ሪፖርት እስከምናደርግላችሁ ድረስ አርፋችሁ ተቀመጡ፣ ስራው የኛ ነው፣ ጉዳዩን ይዘነዋል እንባላለን። እውነት ነው፣ ስራው የነሱ ነው። የእኛ ድርሻ ምንድነው? ምን አደረሳችሁት ነው። እንደኛ ቢሮ እኛ ምን አደረሳችሁት እንላለን። አይ ገና ነን፣ ስራውን እየሰራ ነው፣ ስንጨርስ ሪፖርት እናደርግላችኋለን። እንደዚህ የተባልን ያሉ case ኦች አሉ። በዛው ልክ ደግሞ በጻፍነው ደብዳቤ ልክ ደግሞ ፍትህ አግኝተው ተደስተው ወደ ቤታቸው የተመለሱ አሉ። ግን somehow አንዳንድ ደስ የማይሉ ነገሮች ሊያጋጥሙ ይችላሉ። በዚህ አጋጣሚ ፍትህ እውነት ፍትህ ያገኛሉ ማን ብለህ የሞከርካቸው ነገሮች አንዳንድ ጊዜ ስሜታዊ እንድትሆን የሚያደርጉ ነገሮችም ይኖራሉ። ከዚህ ጋር ፍትህ ሳይገኝ ሲቀር እንደ ሰው ታዝናለህ። አሁን ከእንትኑ ከቢሮ አሰራር ውጪ እኔ ራሴን ሆኜ በዛ ውስጥ ሳስበው፣ ከቢሮ ውጪ ራሴን ሆኜ ሳስበው ብዙ የሚያሳዝኑ ነገሮች ታገኛለህ። ደብዳቤ ጽፈህ ምን ብለህ ፍትህ ይገኝበታል ብለህ ተማምነህ ያም የመጣውም አካል አይ በዚህ መንገድ በኩል ብሄድ ፍትህ አገኛለሁ ብሎ መጥቶ ግን በተደረገው ጥረት ፍትህ ሳይገኝ ሲቀር እንደ ሰው ደግሞ ታዝናለህ። አንዳንድ ጊዜ
እንደው በተደጋጋሚ የማሳወቅ የበላይ አካልም ካለ ይህንን ጉዳይ እንዲመለከተው፣ ለምን ፍትህ ሲገኝ ነው ቀጣይ ይሄ ስርዓት የሚበረታታው።
የሚያበረታታ ነው።
እናንተም ጋር መቶ እንደ ተቋምም support የምታደርጉ ወይም ድጋፍ የምታደርጉ እናንተ እስከሆናችሁ ድረስ ይሄ ጉዳይ እናንተንም ይመለከታል። የበላይ አካል አሳውቃችሁ በቀጣይነት ችግሩ እንዲፈታ የማድረግ ጉዳይ ይመለከታችኋል። እና ለዛ ነው ከስሜታዊነት ባሻገር እንደው ሄዳችሁ በየጊዜው የመጎትጎት ጉዳይ ምን ያክል እንደው ሄዳችኋል?
አዎ፣ ደብዳቤዎችን እንጽፋለን። ደብዳቤዎች ስንጽፍ የሚደርስ ማን ጋር ነው? ኃላፊ ጋር ነው የሚደርስ። ኃላፊ ነው ኋላ ላይ ወደሚመለከተው ክፍል የሚመራው። ደብዳቤው ቀጥታ ለሚመለከተው ዋና ኃላፊ ነው። ስለዚህ እንደዚህ ብለን ጽፈን ነበረ፣ እስካሁን ድረስ የሰጠ ውጤት አላገኘንም ብለን ደግመን እንጽፋለን። ደግመን ስንጽፍ ያ ኃላፊው አይቶ ወደሚመለከተው ክፍል መልሶ ይመራዋል። እኛ ያ እስካሁን እየተማመንበት ያለው አካሄድ ያ ነው። በእርግጥ በአካል ሄደን ዋናውን አካል ጠይቀን እስካሁን እንደዚህ አድርገን ነበር፣ እንደዚህ አይነት ነገር አላገኘንም ያልንበት አሰራር የለም። ምኑ ነው እኛን ያስተማመነን የነበረ? ደብዳቤዎች ሲላኩ ለዋናው ኃላፊ ይደርሳል። ዋናው ኃላፊ ወደሚመለከተው ክፍል ይመራዋል አንብቦ፣ ከእሱ አንጻር ነው። ስለዚህ ጉዳዩን ያውቀዋል ነው። እንደኛም አሰራር እንደዛ ነው።
የተለየ አሰራር በአካልም ሄዳችሁ በየጊዜው ወይም እርስ በርስ የምትገማገሙበት ስርዓት የለም
እንደ ግለሰብ ልታወራ ትችላለህ እርስ በርስ፣ ግን አሁንም ቢሆን ዋናው ሰው ሳይሆን አዎ MOU አለን።
እንጂ አሰራር የለውም። አሰራር የለም።
በነገራችን ላይ በከተማ አስተዳደሩም በኩል እርስ በርሳችን የመንግስት አካላት ተሳስረን ስራዎችን በጋራ የሚያደርጉ ስራዎች እንድንሰራ MOU እንድንፈራረም ወይም የስምምነት ሰነድ እንድንፈራረም የተደረገበት ማካሄድ አለ። በእርግጥ ግን አንዳንዴ እንደ ግለሰብ የምታወራውና እንደ ቢሮ የምታወራው ይለያያል። ግን ሄዶ ነገሮች የመጎትጎት ነገሮችን ምናልባት መደረግ የሚገባቸው ነገሮች ናቸው።
መልካም። እስኪ እንግዲህ ሰዓቱም ወደ መጨረሻ እየደረሰ ስለሆነ የመጨረሻ ጥያቄ ላክልና በተለይ የህፃናት ደህንነት ጥበቃ የሚያስቀድም ባህል እንዲኖር ወይም እንዲፈጠር ምን ሊደረግ ይገባል ይላሉ እና በዚህ ጉዳይ ላይ እንጨርስ።
እሺ፣ በጣም ጥሩ። አሁን ላይ ቅድም ለማንሳትም እንደሞከርኩት ቤተሰብ የመጀመሪያው በልጁ ላይ ጥቃት አድራሽ ነው። ለልጁ ደህንነት እንዳይሰማው፣ ምቾት እንዳይሰማው የሚያደርግ ሆኗል በዚህ ሰዓት ላይ። ከዛ ቀጠለን ስናይ ደግሞ ማህበረሰቡ ላይ ስናይ ያው የቤተሰብ ጥርቅም ነውና ማህበረሰቡም በእንደዚህ አይነት መልኩ፣ ሁሉንም እያልኩ አይደለም። አንዳንድ ቤተሰቦች፣ አንዳንድ የማህበረሰብ ክፍሎች ልክ በተመሳሳይ መልኩ የህፃናትን መብት፣ ሰብአዊ መብት የሚጥሱ፣ ምቾት የማይሰጡ፣ ደህንነት እንዳይሰማቸው የሚያደርጉ ናቸው። ከዛም አልፎ ስትሄድ ሌላውም አካል እንደዚህ አይነት ነገሮች እያየንበት ያለው ሁኔታ ነው። እዚህ ይሄ ማህበረሰብ ሃይማኖት ያለው፣ ከማህበረሰብ ጋር የሚያስተሳስሩ ነገር ውስጥ ገብቶ ያለ አካል ነውና በሚሰጡ ግንዛቤዎች ብቻ ለውጥ እንዲያመጣ ሳይሆን ሃይማኖታዊ በሆነው ስርዓትም በየትኛውም ሃይማኖት ላይ ያለ ሰው ልጁን በስነ ስርዓት እንዲያሳድግ፣ በእንክብካቤ እንዲያሳድግ የፈጣሪ አደራ የተሰጠው እንደሆነ ያመላክታል። ስለዚህ በእነሱ በኩል ጥብቅ ነገሮች እንዲተላለፉ፣ በእድርም አሁን ጉለሌ ላይ የበለጠ እንደ አርአያ የሚታይ ስለሆነ ነው እነሱን ያነሳሁኝ። እዛ ያሉም እድሮች ልጆችን ከመጠበቅ አንጻር ሰፊ ስራዎችን እየሰሩ ነው። ልጁን የሚበድል የእድር አባል በእነሱ ላይ እንዳይኖር እስከ ማድረግ ድረስ የደረሱ ናቸውና እድሮችን በእነዚህ አይነት መልኩ እየጠነከሩ ቢሄዱና ማህበረሰቡን ቁጥጥር ቢያደርጉ የልጆች መብት የመከበርና ደህንነት እንዲሰማቸው፣ ምቾት እንዲሰማቸው የማድረጉ ስራ በሰፊው ሊሰራ ይችላል እንጂ በአንድ ቢሮ ብቻ ቢሰበክ፣ ስልጠና ቢሰጥ፣ ግንዛቤ ቢሰጥ ለውጥ የማምጣቱ ሁኔታ በተወሰነ መልኩ ይኖራል። ግን ያን ያክል ብዙ ይፈጃል፣ በጣም ብዙ ጊዜ ይፈጃል። ስለዚህ ማህበረሰቡ ላይ የአመለካከት ለውጥ ሊያመጣ ይገባል። እውቀት ይዞ መሄድ ብቻ ሳይሆን እውቀቱን ግንዛቤን ካገኘ በኋላ የአመለካከት ለውጥ ሊያመጣ ይገባል። ለአመለካከት ለውጡ ሊያግዙት የሚችሉ ደግሞ እነዚህ ሃይማኖታዊ ስርዓቶች፣ በእድር ላይ ያሉት መስፈርቶች፣ እነዚህ የበለጠ ቆንጠጥ አድርገው ይይዛሉ የሚል እሳቤ ይኖራል። ስለዚህ በአንድ ነገር ብቻ ሳይሆን በተለያዩ አቅጣጫዎችም ማህበረሰቡ የአመለካከት ለውጥ አምጥቶ ለራሱ ልጅ ብቻ ሳይሆን ለሌሎች ልጆችም፣ ለምን ልጆች የማህበረሰብ ናቸው፣ ልጆች ሀገር ናቸው እንዳልኩት ሌሎች የራሱንም ልጆች ሌሎችንም ልጆች የመጠበቅ ኃላፊነትን እየተቀበለ ይሄዳል ማለት ነው። አሁን እንደምናየው አይነት ነገር ከሆነ ግን ነገ ኢትዮጵያን የሚያስቀጥል ትውልድ ለማግኘት አንዳንዴ ስጋት ሁሉ ሊሰማን ይችላል። ስለዚህ ተስፋ አለኝ፣ ለውጦች ይመጣሉ ከተጋን፣ ጨክነን በእንደዚህ አይነት ነገር ላይ ከገባንበት፣ ያለመሰልቸት ከገባንበት ማህበረሰቡ የማይለወጥበት ምክንያት የለም። ስለዚህ ህፃናትም ፍትህ አግኝተው፣ ደህንነት ተሰምቷቸው፣ ምቹ ሁኔታ አግኝተው ከቤተሰቦቻቸውና ከአሳዳጊዎቻቸው ከማህበረሰቦቻቸው ጋር በነፃነት መኖር የሚችሉበት ነገር ይሰራል። ከዚሁ ጋር አንድ ነገር ላክልል የምፈልገው ምንድን ነው፣ በአዲሱ የህፃናት እንክብካቤ መመሪያ መሰረት ሰባት አይነት መመሪያዎች አሉ። መመሪያው ሰባት አይነት እንክብካቤዎች አሉ። ከሰባቱ ውስጥ አምስቱ በአንድ ማዕቀፍ ያሉ ነው፣ የቤተሰብ እንክብካቤ በሚል ስር ያሉ ናቸው። በዚህ የቤተሰብ እንክብካቤ በሚለው ውስጥ የመጀመሪያውን ድርሻ የሚወስድ ምንድን ነው? የቤተሰብን አቅም ማጠናከር ነው፣ ማጎልበት ነው። የቤተሰብን አቅም ለማጠናከር መንግስት ብቻ አይደለም፣ ማህበረሰቡን በዚያ ውስጥ አብሮ ሊገባበት ይገባል። አንድ ልጅ ሊበደል የሚችል፣ ሊራብ፣ ሊጠማ፣ ወደ ጎዳና ሊወጣ ምናምን የሚችል በምንድን ነው? የቤተሰቡ አቅም ሲዳከም ነው። የቤተሰብ አቅም መዳከም ማለት በኢኮኖሚ ብቻ አይደለም፣ በነገራችን ላይ በስነ ልቦናም አለ። አቅም የገንዘብ አቅም ኖሮት ልጆቹን ግን የማስተዳደር አቅም ካጣ ማህበረሰቡ በዛ ውስጥ ሊተባበር ይገባል። የመንግስት አካልም ለቤተሰቦቹ ግንዛቤ የመስጠት ነገሮች መኖር አለባቸው። ስለዚህ በዚህ ማህበረሰብ ውስጥ አብሮ እየተሳተፈ ልጆች ወደ ጎዳና እንዳይወጡ፣ በቤተሰቦቻቸው እንዳይበደሉ፣ በማህበረሰቡ እንዳይበደሉ የጋራ ትብብር አድርገን በነፃነት የሚያድግ፣ ምቾት የሚሰማው፣ ክብሩ የተጠበቀለት፣ ነገ ኢትዮጵያን የሚያስቀጥል ጥሩ የሆነ ተቆርቋሪ ዜጋ በጋራ ልንፈጥር ይገባል ነው የምለው።
መልካም፣ እንግዲህ አክብረውን እዚህ ስቱዲዮ ድረስ መጥተው ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ በአድማጭ ተመልካች ስም ደግሜ ላመሰግነው እወዳለሁ።
እኔ በጣም አመሰግናለሁ።
ተመልካቾቻችን እንግዲህ የዛሬው ዕለታዊ ዝግጅታችን በዚሁ ፈጸምን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።